የተባረከ ይሁን። የእግዚአብሔር ቃል የልብ ደስታን ይፈጥራል፣ ሐዘንን ያርቃል። ምዕራፍ 23 ቁጥር 1 እስከ 6 ይሆናል። በጌታ በኢየሱስ ስም አነባለሁ። እንዲህ ይላል፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል ብሄድ እንኳ አንተ ከእኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጽዋዬ የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል፣ በእግዚአብሔርም ቤትም ለዘላለም እኖራለሁ ይላል። ጌታ አምላካችን ሆይ፣ ያው ቃልህን ሐሴት የምናደርግበት፣ ተራራውን እግዚአብሔር ከፊታችን የምናድበት፣ አቤቱ ከፍታን የምንወጣበት፣ ደስ የምንሰኝበት፣ ሐዘን የምንርቅበት ያው ቃልህን አሁን እንጨዋወታለን፣ ቃልህን እናነሳለን፣ እረኝነትን እናወራለን። እነሆ ጌታ ሆይ፣ በዚህ ምሽት በዚህ ደቂቃ ያንተ ቃል ወደ እኛ እንዲደርስ፣ በቃል ውስጥ አንተን ማየትና ያንተ ሐሳብ መረዳት፣ እነሆ ትልቅነትን ማየት እንድንችል፣ በጠላቶቻችን ሰፈር መክበድ እንዲሆንልን አቤቱ በጌታ በኢየሱስ ይጸልያል። የትኛውም የጠላት የጨለማ ጉልበት ሁሉ በስምህ ኃይል ለዘላለም የተሻረ ነው። መልካም ፈቃድና ሐሳብ አሁን ይብራልን በጌታ በኢየሱስ ስም አሜን። እንግዲህ የምንካፈለው የእግዚአብሔር ቃል እግዚአብሔር እውነተኛ እረኛ ነው በሚል እግዚአብሔር ቃል እንካፈላለን። እግዚአብሔር እረኛ የሆነላችሁ፣ ክፉ ቀን ያለፋችሁ፣ ቀና ብላችሁ የሄዳችሁ ምስክሮች በዙራችን በቅዱሳን ዘንድ እናገኘዋለን። እግዚአብሔር የተባረከውን፣ እግዚአብሔር እውነተኛ እረኛ ነው። እግዚአብሔር ይሰውራል። እግዚአብሔር የሚጠብቅ አምላክ ነው። እግዚአብሔር የሚጋርድ አምላክ ነው። ስለዚህ አምላክነቱን ዛሬ ይህንን ቃል ስናደምጥ በጠላት ሰፈር፣ በጠላቶቻችን መንደር የእግዚአብሔር እረኝነት በአየሩ ላይ እናወራለን፣ በቤታችን እናወራለን፣ በሕይወታችን እናወራለን፣ በትውልዳችን መካከል እናወራለን። የአምላካችን እግዚአብሔር የተባረከ ይሁን። እግዚአብሔር እውነተኛ እረኛ ነው በሚል ርዕስ እንካፈላለን። እረኛ በሁለት ይከፈላል። እረኛ ተቀጣሪ እረኛና እውነተኛ እረኛ በማለት ይታወቃል። ተቀጣሪ እረኛ ዋጋውን የሚቀበለውን ዋጋ ስል ዋጋውን ለመቀበል የሚሄድ እንጂ፣ በጎቹ ተርታ የሚሄድ እንጂ፣ በጎቹ ጋር የሚወጣ የሚገባ እንጂ ለበጎቹ ግድ የማይለው አይደለም። ደሞዙን ለመቀበል ወይም ደግሞ የሚከፈለውን ክፍያ ለመቀበል ስል በጎቹን ይከተለዋል። በጎቹን የሚከተለው፣ በጎቹ ጋር የሚወጣ የሚገባ ግን ስለ በጎቹ ግድ ብሎ ሳይሆን ዋጋውን ለመቀበል የሚቀበለውን ዋጋ እያሰበ ነው። እውነተኛ እረኛ ግን ስለ በጎቹ ግድ ይለዋል። ስለ በጎቹ ውሎ፣ ስለ በጎቹ መሰማራት፣ ስለ በጎቹ የሚያድሩበት፣ የሚወጡበት፣ በሚገቡበት፣ የሚሰማሩበት ሁሉ ግድ እያለ ስለ በጎቹ እያሰበ በጎቹን ይጠብቃል፣ በጎቹን ያሰማራል። አሰማርቶም አይለይም። ምክንያቱም ይሄን ስንመለከት እውነተኛ እረኛ ስለ በጎቹ ግድ ይለዋል። እንግዲህ ዳዊት ስለ እግዚአብሔር ሲናገር እግዚአብሔር እረኛዬ ነው የሚያሳጣኝም የለም ይላል። እግዚአብሔር እረኛዬ ነው። የኔ እረኛ እግዚአብሔር ነው። የኔ ጠባቂ እግዚአብሔር ነው። የኔ ዋስትና እግዚአብሔር ነው። የኔ ማንነት እግዚአብሔር ነው እያለ ነው ያለው። እግዚአብሔር ለዘላለም እግዚአብሔር ጠባቂ ነው። እግዚአብሔር እረኛዬ ነው። ደግሞ የሚያሳጣኝ አንዳች ነገር የለም። እግዚአብሔርን አምኖ፣ እግዚአብሔርን እረኝነት ተደግፎ፣ እግዚአብሔር ጥላ ስር ሆኖ ሰላም አጣት የለም። ሰላም አይታጣም፣ እረፍት አይታጣም፣ ደስታ አይታጣም፣ እርካታ አይታጣም፣ ጤና አይታጣም። ምክንያቱም እግዚአብሔር እረኝነቱ የገባው ሰው፣ በእግዚአብሔር ጥላ ስር የገባ ሰው፣ እግዚአብሔር እረኝነት እያወጀ እያመነ እየተናገረ የሚኖር ሰው በእግዚአብሔር እረኝነት ጥላ ውስጥ ነው። መጽሐፍ ቅዱሳችን ላይ ሁለተኛ ሳሙኤል ምዕራፍ 22 ቁጥር 47 ላይ እንዲህ ይላል፣ እግዚአብሔር ሕያው ነው ይላል። እግዚአብሔር ሕያው ነው፣ ጠባቂዬ ብሩክ ነው፣ የመድኃኒቴ ጠባቂ አምላኬ ከፍ ከፍ ይበል። አምላኬ ጠባቂዬ መድኃኒቴ ከፍ ከፍ ይበል። እሱ ነው የኔ ከፍታ፣ እሱ ጠባቂ ነው። የኔ ጠባቂ እግዚአብሔር ነው። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 3 ላይ እግዚአብሔር ጠባቂዬ ነው፣ በእርሱም እታመናለሁ። የኔ ጠባቂ እግዚአብሔር ነው፣ በእርሱም እታመናለሁ። የኔ ጠባቂ ማንም አይደለም። የኔ ጠባቂ መንግስት አይደለም። የኔ ጠባቂ የሆነ ሰራዊት አይደለም። የኔ ጠባቂ እግዚአብሔር ነው። የኔ መከታ እግዚአብሔር ነው ይላል ዳዊት። ምክንያቱም እግዚአብሔር ዋስትና ነው። እግዚአብሔር የጠበቀን ወጥተን እንገባለን። መጽሐፍ ቅዱስ ስናገር እግዚአብሔር ከተማውን ካልጠበቀ ጠባቂው በከንቱ ይደክማል። የእኛ ጠባቂ እግዚአብሔር፣ የእኛ ዋስትና እግዚአብሔር፣ የቅዱሳን ዋስትና፣ የቅዱሳን መከታ፣ የቅዱሳን ጠባቂና እረኛ፣ እውነተኛ እረኛ እግዚአብሔር ነው። እውነተኛ እረኛ እግዚአብሔር ነው። ለዘላለም ይባረክ። እንግዲህ ቁጥር 4 ላይ ስንመለከት፣ እዚሁ መዝሙር 23 ቁጥር 4 ላይ ስንመለከት በሞት ጥላ መካከል ብሄድ እንኳን አልፈራም ይላል። በሞት ጥላ መካከል እንኳን ብሄድ አልፈራም ካለ በኋላ አንተ ከእኔ ጋር ነህና።